የአዲስ አበባ ሆቴል ባለቤቶች ንግድ ዘርፍ ማህበራት አሁን ያለውን የግልና የመንግስት ትስስርን ማጠናከር በሚል በኢትዮጵያ ቱሪዝም ነባራዊ ሁኔታዎች ዙሪያ የሚያጠነጥን የግማሽ ቀን የምክክር መድረክ በርካታ ሚኒስትሮችና ሚኒስትር ዴኤታዎች፣ አምባሳደሮችና ከፍተኛ የመንግስት የስራ አመራሮች፣ የሆቴል ባለቤቶችና ስራ አስኪያጆች እንዲሁም ሌሎች ጥሪ የተደረገላቸው እንግዶች በተገኙበት በአዲስ አበባ ሂልተን ሆቴል አካሂዷል።
እዚህ ያለውን መድረክ ያዘጋጀ ነው በ private sector እና በ public sector ወይም በ public sector ያለውን ግንኙነታችን ለማጠናከር ነው። ይሄን ምሽት ልዩ የሚያደርገው ነገር ምንድን ነው? በመጀመሪያ ጊዜ ድህነትን እንዴት ቀንስ፣ በዚህ አይነት ሁኔታ ላይ ያለውን GDP፣ አሁን በኢትዮጵያ ቱሪዝም ላይ የተመዘገበው GDP በጣም አነስተኛ ነው። እንዴት አድርገን ነው ከፍ የምናደርገው በሚለው ይሄ የምክክር መድረክ ነው። በሁለተኛ ላይ ደግሞ አምባሳደሮችም ጠርተናል። የተለያዩ ሚኒስትር ባለድርሻ አካላቶች ጠርተናል። ስለዚህ ለነሱ ምንድነው መልእክት የምናስተላልፈው? በአጠቃላይ በተለያየ business forum እንዲያቋቁሙ፣ ያው እንዲያዘጋጁ፣ ለምሳሌ የፈረንሳይና የኢትዮ ፎረም ወይም ደግሞ የናሚቢያና ኢትዮ ፎረም ወይም ደግሞ የደቡብ አፍሪካና ኢትዮ ፎረም በሚለው በዛ ያዘጋጅተው ያለውን ቢዝነስ ቱሪዝም እንዲጨምርና እንዲጠናከር ይሄን አንደኛ ዋናው መልእክት ነው። በሶስተኛ ደረጃ ደግሞ የ destination management ላይ በተለይ በተፈጥሮ ሀብቶቻችን ላይ ያሉትን infrastructure እንዴት ነው የምናሳድገው፣ እንዴት ነው ፋንድ የምናገኘው፣ አግኝተን እንዴት ነው የምናሳድጋቸው ብለን በሁሉም በማገናኘት የ private sector ንና የመንግስት አካላቶችን ባለድርሻ አካላቶችን በማገናኘት እነሱም እንዲረዱንና እንዴት አድርገን ነው ለቀጣይ የምናስተላልፈው የምንቀጥለው፣ አሁን የተደረጉትን ጅማሪ ጥሩ ነው፣ ግን እስካሁን ድረስ ለወደፊቱ እንዴት ነው የምንሄደው በሚለው ለዚህ የተዘጋጀ ይሄን ዋናው ይሄን መድረክ ባለድርሻ አካላቶችን ለማጠናከር ነው።
ባለፉት አስርት ዓመታት የሀገራትን የኢኮኖሚ ተጠቃሚነት በፍጥነት በማሳደግ በኩል ድርሻ ካላቸው ሴክተሮች አንዱ ቱሪዝም እንደሆነ መረጃዎች ይጠቁማሉ። ዘርፉን በዘመናዊ መንገድ መምራት ከተቻለ ደግሞ የቱሪስት መዳረሻዎችን በማልማት የላቀ ገቢን ማግኘት እንደሚቻልም እሙን ነው። የግል ተቋማት በተለይም ዘመናዊ ሆቴሎች ለቱሪዝም እድገትና ከዘርፉ ለሚገኘው ኢኮኖሚያዊ ጥቅም አይነተኛ ሚና ይጫወታሉ። የአዲስ አበባ ሆቴል ባለቤቶች ንግድ ዘርፍ ማህበራት ባለፉት 5 ዓመታት ከመንግስት ባለድርሻ አካላት ጋር በጋራ በመስራት ሆቴሎች የቱሪዝም ደጋፊ አካል ብቻ ሳይሆን ደረጃቸውን በማሳደግ የዘርፉ አንቀሳቃሽ ሞተር በመሆን ሲሰሩ መቆየታቸውን የቀድሞ የባህልና ቱሪዝም ሚኒስቴር ሚኒስትር አምባሳደር አሚን አብዱልቃድር ተናግረዋል።
ቱሪዝም transformation ን ለማምጣት ከተወዳዳሪ ሀገራት ጋር ምን መስራት አለብን የሚለውን ከ private sector ኦች ጋር ገና ስራ እንደጀመርን እና ስታንዳርዶቹን እንዲያመጡ ራሳቸው ማህበራቶቹ፣ በተለይ የሆቴል ባለንብረቶች ማህበር እዚህ አጠገብ ያለ አቶ ጸጋዬ ያለ ይመስለኛል። ከዛም እነ ቢንያምም እነ አጠቃላይ ያሉት አሁን ያሉት የስራ አመራሩ ይሄን ነገር በቅብብሎሽ እዚህ ለቱሪዝም transformation private sector ኡ ሞተር እንዲሆን ከእቅድ ጀምሮ እስከ ውሳኔ ድረስ እንዲሳተፍ የተደረገበት አግባብ አለና በዚህም ይህን transformation ለማረጋገጥ የነሱ የማህበራቶቹ ጥረትና እገዛ አመራር ጊዜያቸውን ለእኛ ሰጥተው office ም እንትን አድርገው ሙያቸውንም ጭምር እውቀታቸውንም ጊዜያቸውንም ገንዘባቸውንም ጭምር አስተዋጽኦ ያደረጉበት ሂደት ነው ያለውና ይሄ አንዱ ሊገለጽ የሚገባበት ሂደት ነው ያለው። ስለዚህ አሁን የተደላደለ መደላደል በቱሪዝም transformation council ውስጥ አለ የግል ሴክተሩ፣ በቱሪዝም ቦርድ ውስጥም የዛም ተሳታፊ ነውና ይሄ አንዱ ለዚህ ለመድረስ ከጥናት ጀምሮ የተደረጉት ጥረቶች የነሱ ስለሆነ ይሄንን ማመስገን እና መግለጽ ተገቢነት ያለው ይመስለኛል።
በሀገሪቱ ከጊዜ ወደ ጊዜ እየጨመረ የመጣው የቱሪስቶች ፍሰትና የውጭ ምንዛሬ የቱሪዝም ኢንዱስትሪው በግል ባለሀብቶችና በመንግስት ባለድርሻ አካላት ዘንድ ትኩረት እንደተሰጠው ያመላክታል ያሉት የአዲስ አበባ ሆቴል ባለቤቶች ንግድ ዘርፍ ማህበራት የስራ አመራር ቦርድ ሰብሳቢ አቶ ቢንያም ብስራት፣ ሁሉም አካላት ለዘርፉ የሚያደርጉት ያለሰለሰ ጥረት በጎ ጅማሬ በመሆኑ ጥረቱ ሊቀጥል ይገባዋል ብለዋል።
መንግስት በቱሪዝም ዘርፍ የነበረውን ክፍተቶች በመዝጋት ለስኬቱ ያላሰለሰ ድጋፍ እያደረገ መሆኑ በጎ ጅማሮ ሆኖ አግኝተነዋል። በቀጣይም ሊሟሉ የሚገባቸው ቅድመ ሁኔታዎች ማለትም በሰለጠነ የሰው ኃይል መመራት፣ ወቅቱ የሚጠይቀውን ዘመናዊ ቴክኖሎጂ የሽግግር ማምጣትና አስፈላጊ የሆኑ ቁሳቁሶችን ማሟላት፣ ጠቅላላ ይዞታቸውን በማሻሻል ለቱሪዝም እድገት ብሎም ከዘርፍ የሚገኘውን ጥቅም እንዲያሳድጉ የተጀመረው ጥረት ተጠናክሮ መቀጠል አለበት እንላለን።
አሁን ያለው የግል ተቋማትና የመንግስት ትስስር በመልካም ደረጃ ላይ ያለ ቢሆንም ሌሎች ባለሀብቶችን በዘርፉ ተሳታፊ እንዲሆኑ ለማስቻል ብዙ መሰራት አለበት። ባለሀብቶችም በዘርፉ ለመሳተፍ ተነሳሽነት ሊኖራቸው ይገባል ያሉት ደግሞ የባህልና ቱሪዝም ሚኒስቴር ሚኒስትር ኢንጂነር አይሻ መሐመድ ናቸው።
Public private partnership ኡ ጥሩ ደረጃ ላይ ነው ያለው። ነገር ግን አሁንም ከፍተኛ የሆነ ወደ private sector ኡ የሚመጡ አካላትን መሳብ ያለበትና ለእነሱ ምቹ ሁኔታዎችን እንደ መንግስት ማስተካከል ይጠይቃል። እነሱም ደግሞ ያላቸውን ሀብት ውጭም ያሉት በሀገር ውስጥም ያሉ ባለሀብቶች በዚህ ሴክተር ላይ ቢሰማሩ ለሀገራችን እድገት፣ ለፖለቲካው፣ ለማህበራዊው፣ ለኢኮኖሚው፣ ይሄ የስራ እድል ፈጠራው ለዚህ ሁሉ በጣም አመርቂ ውጤት ሊመዘገብበት የሚችልና በአጭር ጊዜ ሊታደግበት የሚችል ሴክተር ነው። ስለዚህ ባለሀብቶቻችን መንግስት ባመቻቸው ምቹ ሁኔታ ተጠቅመው የዚህ ሴክተር ላይ invest ቢያደርጉ በጣም ተጠቃሚ ይሆናሉ። At the same time ሀገራችንም ገጽታዋ ይገነባል፣ ኢኮኖሚያችንም ያድጋል። እኩል ከመንግስት ጋር ማደግ ይቻላል።
የአዲስ አበባ ሆቴል ባለቤቶች ንግድ ዘርፍ ማህበራት በተለይ በዘርፉ የሰለጠነ የሰው ኃይል እንዲኖር በሰፊው እየሰራ እንደሆነም ተገልጿል።
ሰፊ የሆነ ስራዎችን እየሰራን ነው። በተለይ በስልጠና በኩል በተለያዩ አገሮች በሆላንድ በኩል በስዊድን ያሉትን retired ያደረጉ ባለሙያዎችን እያመጣን እዚህ ስልጠና እንዲሰጡ በማድረግ እንደገና ደግሞ የስልጠና ማዕከል በማቀናጀት ከፍተኛ ስራ እየሰራን ነው። ለዛም አልፎ ቅድም እንደጠቀስኩት በተለይ በሰው ኃይል በ management በ professional management ላይ እንዴት ነው መሄድ ያለብን? በተለይ አሁን የሰው እጥረት አለ፣ የሰው ኃይል capital human capital ችግር አለ። ያን ነገር አጠናክረን እንዴት ነው መሄድ ያለብን? በዛ መንገድ ለምሳሌ short course ፕሮግራሞችን እንዴት ነው መስጠት ያለብን? ለወደፊቱስ እንዴት ነው ለውጭ ወጭም ወደ ውጭ መላክም የተለያዩ ኔትወርክ ፈጥረን ወደ ውጭ የመላክ ሁኔታም የሚታይ ጉዳይ አለ። ስለዚህ አሁን ዋናው ዓላማችን የሰው ኃይል ማጠናከር ነው። ይሄ ነው ዋናው ተግዳሮችን። እነዚህ ተግዳሮችን ቀርፈን ነው ለወደፊት መሄድ እንዳለብን ይሄን የምንመካከርበት ነው።